እንግሊዘኛ አለመቻል በዚህ ዓለም ላይ ያላችሁን opportunity በጣም limit ያደርጋል። Okay, በዚህ ዓለም ላይ 1.5 billion people፣ 1.5 ቢሊየን ሰዎች እንግሊዘኛ ያወራሉ። አማርኛ ብላችሁ ብታስቡ ስንት ሰው የሚያወራ ይመስላችኋል? Pause አድርጉትና comment ላይ ንገሩኝ። እንግሊዘኛ 1.5 ቢሊየን፣ አማርኛ 60 million. You see the difference there? So the reason why I say that is because ቋንቋ እንድትማሩ ልገፋፋችሁ ስለምፈልግ ነው። ዛሬ ካልጀመራችሁ መቼም መጀመር አትችሉም። Okay, ዛሬ ነው። That today is the day. Today is the day that you guys are gonna start learning ሲጀመር። ሲቀጥል ደግሞ ዛሬ ሀ ብላችሁ ብትጀምሩ የዛሬ 6 ወር ያላችሁ difference በጣም ትልቅ ነው የሚሆነው። ነገር ግን ዛሬ ካልጀመራችሁ 6 ወሩ ማለፉ አይቀርም። Okay, so you guys need to learn English። እኔ comment ኤ ላይ እየገባችሁ አማርኛ አውሪ ወይ እንግሊዘኛ አውሪ እያላችሁ ከምትጨቃጨቁ ከኔ ጋር እንግሊዘኛ ተማሩ። Okay, እንግሊዘኛ ስትማሩ even መማር የምትፈልጉትን ነገር ኢንተርኔት ላይ ሄዳችሁ ለማግኘት በጣም ነው የሚቀላችሁ። So you guys የምታውቁት ቋንቋ world view ኣችሁን፣ የዓለም አስተያየታችሁን፣ ሁሉንም ነገር በጣም deciding factor ነው። So እንግሊዘኛ is the most spoken language፣ በጣም ብዙ ሰው የሚያወራው ቋንቋ በመሆኑ መጠን በዛው ልክ ያለውም እውቀት በዛው ልክ ይጨምራል። ገባችሁ? That's why እንግሊዘኛ ማወቅ እውቀት አይደለም። ነገር ግን እንግሊዘኛ ማወቅ ለተለያዩ አይነት point of view፣ ለተለያዩ አይነት እውቀቶች እንድትጋለጡ ይረዳችኋል። That's why እንግሊዘኛ ማወቅ የእውቀት ትርጉም ወይ መለኪያ ሳይሆን ግን እንግሊዘኛ ካወቃችሁ ማወቅ የምትችሉት ነገርም በዛው ልክ እየበዛ ይመጣል። So I know በጣም ብዙ ሰው ሊያበሳጫችሁ ይችላል። Comments are open, get upset, but whatever, ብትናደዱም ብትበሳጩም it doesn't matter, the truth still stands. ወደዳችሁም ጠላችሁም it is what it is. I'm sorry to tell you. I hope you guys found some motivation. ይሄን ቪዲዮ አይታችሁ like አድርጉ፣ follow አድርጉኝ and then share it to other people. Bye.